بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 30ኛውን ወይም 35ኛውን ሐዲስ ይዘን እንግዲህ መተናል። ይሄንን 35ኛውን ሐዲስ የምናብራራ ይሆናል ማለት ነው። በዚህ በ35ኛው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ቅያማ ሊመጣ ሲል ትልልቅ የሆኑ ፈተናዎች እንደሚፈጠሩ፣ ታዲያ እነዛ ፈተናዎችን እኛ በሕክማ በጥበብ ማሳለፍ እንደሚገባን፣ የትኛው ከየትኛው እንደሚሻል ረሱል ዓለይሂ ሰላቱ ወሰላም ይጠቁሙናል። መቼም ከአላሁ ስብሓነሁ ወተዓላ የሆኑ ፈተናዎች ይመጣሉ። አላህ በመሰረቱ ይህንን ዓለም የፈጠረው፣ የሰውን ልጅ ዓለም ያስገኘው መልካምን የሚሰራውን መጥፎ ከሚሰራው ለመለየት ለመፈተን ነው። አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ። ያ ሞትንና ሕይወትን የፈጠረ የሆነ ጌታ ነው። ከእናንተ ማን መልካምን ይሰራል፣ ማን ደግሞ መንገድን ይስታል የሚለውን ለማወቅ አላሁ ስብሓነሁ ወተዓላ ሕይወትና ሞትን ፈጥሯል ብሎ አላሁ ስብሓነሁ ወተዓላ ይናገራል። እንደዚሁ በሌሎች የቁርአን አንቀጾች ፈተናዎችን መጠንቀቅና ከነርሱ መራቅ እንዳለብን፣ ራሳችንን መቆጠብ እንዳለብንም ጠቁመናል። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ ይላል አላሁ ስብሓነሁ ወተዓላ። እነዛ በዳይ የሆኑ ሰዎችን ብቻ ለይታ የማትነካና የማትጎዳ የሆነችን ፈተና ተጠንቀቁ ብሎ አላሁ ስብሓነሁ ወተዓላ ያስጠነቅቃል። ኢዘን ፈተናዎች አንዳንድ ሙከራዎች ይኖራሉ፣ የተለያዩ ችግሮች ይፈጠራሉ። በተለይ ደግሞ ቅያም ሲመጣ ደግሞ በዲን ላይ ፈተናዎች በጣም ይበዛሉ። ወላሂ አላሁ ስብሓነሁ ወተዓላ ፈተናውን ከሚያልፉ ደጋግ ባሮቹ አላህ ያድርገን። አሕበቲ ፊላህ፣ በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ሰተኩኑ ፊተኑን ይላሉ። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ሰተኩኑ ፊተኑን፣ ወደፊት ፈተናዎች፣ ሙከራዎች ወይንም ደግሞ የተለያዩ ችግሮች ይፈጠራሉ አሉ። የማይቀር ነው። ረሱል ዓለይሂ ሰላቱ ወሰላም መቼም ወማ የንጢቁ አኒል ሀዋ ነው። እሳቸው ከራሳቸው ፈጥረው የሚናገሩ አይደሉም ፈጽሞ። ወላሂ ብዙ ነገሮችን ነግረውናል። ወደፊት ይሄን ይፈጠራል፣ ይሄ ይፈጠራል፣ ይሄ ይፈጠራል ብለው ሁሉም እየተፈጠሩ ነው። ሁሉም እየተከሰቱ ነው። ወላሂ ነዓም። መጨረሻውን ጊዜ አስመልክቶ በርካታ ምልክቶች ነገሩን። የዛኔ ከዛሬ 1400 ምናምን ዓመት በስተፊት እነሆ ዛሬ እኛ ሁላችንም በአይናችን እያየናቸው ናቸው። ያ ሱብሓነላህ። ልክ እንደዚሁ ረሱል ዓለይሂ ሰላቱ ወሰላም ምን እያሉ ነው? ሰተኩኑ ፊተኑን፣ ፈተናዎች ይኖራሉ፣ ትፈተናላችሁ ወደፊት። አይ ፊተኑን ዐዚመቱን፣ ትላልቅ የሆኑ የከፉ የከበዱ የሆኑ ፈተናዎች ይመጣሉ ነው ረሱል ዓለይሂ ሰላቱ ወሰላም። ታዲያ ይሄ ፈተና ሲከሰት፣ ይሄ ፈተና እውን ሲሆን፣ ይሄ ሙከራ ሲመጣ አልቃዒዱ ፊሃ ኸይሩ ሚን አልቃኢሚ አሉ። ምን የተቀመጠው ሰውዬ ከቆመው ይሻላል አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከት፣ የተቀመጠ ሰው ከቆመ ይሻላል አሉ። ምን ማለት ነው? እናየዋለን። እንደዚሁ ደግሞ አሉ ወልቃኢሙ ፊሃ ኸይሩ ሚን አልማሺ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ደግሞ ከሚንቀሳቀሰው፣ ከሚጓዘው፣ ከሚራመደው ሰው የቆመው ባለበት የቆመው ይሻላል አሉ። የመጀመሪያው ቁጭ ያለው ሰውዬ ይሻላል ከየትኛው? ከቆመው አሉ። አሁን ደግሞ የቆመው ይሻላል ከሚንቀሳቀሰው አሉ። ከዛ ደግሞ ወልማሺ ፊሃ ኸይሩ ሚን ሳዒ፣ እንደዚህ በዛ ፊትና ውስጥ የሚንቀሳቀስ የሆነ ሰው፣ የሚጓዝ የሆነ ሰው ከሚሮጥ ሰው፣ ከሚጣደፍ ከሚቻኮለው ሰው የተሻለ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አይ መን ተሸረፈ ለሃ አይ ሊልፊትነቲ፣ ለዚህ ፍትና ለምትባለዋ ነገር፣ ለፈተናዋ፣ ለዚህ ሙከራ፣ ለሚፈጠረው ችግር፣ ለሚፈጠረው ሙከራ ራሱን ያጋለጠና ራሱን ያዘጋጀ የሆነ ሰው፣ ራሱን ግልጽ አድርጎ ራሱን ያመቻቸ የሆነ ሰው ተስተሽሪፉሁ አይ ቱህሊኩሁ ታጠፈዋለች አሉ ረሱል ዓለይሂ ሰላቱ ወሰላም። ነዓም ፈመን ወጀደ ሚንሃ መልጀአን፣ ታዲያ እቺ ፈተና ስትመጣ መሸሸጊያ ያገኘ የሆነ ሰው አው መዓዘን ማምለጫ ያገኘን የሆነ ሰው፣ መሸሸጊያ ያገኘ የሆነ ሰው ፈልየዒዝ ቢሂ በዛ ይጠበቅ፣ ያንን አጋጣሚ ይጠቀምበት። ማምለጫ መንገድ ካገኘ ከዛ ከፈተናው በተቻለው መጠን ያምልጥ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ነዓም ይህ ፈተና በሙስሊሞች መካከል ሊፈጠር የሚችል የሆነ ፈተና ነው። ነዓም በይነል ሙስሊሚን በሙስሊሞች መካከል የሚፈጠር ፈተና ሊሆን ይችላል። አንዱ በአንዱ ላይ ድንበርን በማለፍ አንዱ አንዱን እየበደለ ማለት ነው። ወይ ደግሞ በዱንያ ችግር ውስጥ ገብተው በዱንያ ጥቅም ውስጥ ገብተው አንዱ ከአንዱ ጋር መባላት፣ አንዱ ከአንዱ ጋር መጋደል ነው። የትኛው ነው ሐቅ ላይ ሳታውቀው ማለት ነው። እንዙር፣ ሁለት ጭፍራዎች ሙስሊሞች ሊባሉ ነው፣ ሊጋደሉ ነው፣ ሊጨፋጨፉ ነው። ይሄ ትልቅ የሆነ ፈተና ነው። የትኛው ነው ሐቅ ላይ አታውቀውም፣ ግን ሁለቱም ይጋደላል። ይሄም ላኢላሃ ኢለላህ የሚለውን ነው የሚገለው፣ ይሄኛውም ላኢላሃ ኢለላህ የሚለውን ነው የሚገለው። ትልቅ ፈተና ነው። የትኛው ነው ባጢል ላይ ያለው አታውቅም። የትኛው ነው ሐቅ ላይ ያለው የምታውቀው ነገር የለም። ሁሉም ሙስሊሞች ናቸው። ሁሉም ላኢላሃ ኢለላህ ይላሉ። ሁሉም በአንድ ቅብላ ነው የሚሰግዱት። ነገር ግን ሲባሉና ሲናከሱ ታገኛቸዋለህ። ታዲያ ይሄ ሲፈጠር አሉ ረሱል ዓለይሂ ሰላቱ ወሰላም፣ ይሄ ችግር በሚፈጠርበት ጊዜ ያ ቁጭ ያለው ሰውዬ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ይሄ ትልቅ ፈተና ሲፈጠር በሙእሚኖች በሙስሊሞች መካከል መባላት፣ መጋደል፣ ደም መፋሰስ፣ መናቆር ሲፈጠር አሉ ረሱል ዓለይሂ ሰላቱ ወሰላም፣ እቺ ፊትና ስትፈጠር ቁጭ ያለ ሰው ይሻላል አሉ። ለምን ከተባለ ከማን ከቆመው ሰውዬ። ለምን ከተባለ ቁጭ ያለው ሰውዬ ምናልባት ቆሞ ያለው ሰውዬ የሚያየውን ላይ ይችላል። ቆሞ ያለው ሰውዬ የሚሰማውን ላይሰማ ይችላል። ኢዘን አይ አልቃኢዱ ፊሃ ማለት ምንድነው? በቦታው የረጋ የሆነ ሰው ለማለት ተፈልጎ ነው አሉ። ቤት ውስጥ በቃ እኔ እዚህ ፈተና ውስጥ የለውም ምንም አልሰማም አላይም ብሎ የተቀመጠ ማለት ነው። ከዚህ ፈተና ራሱን ያራቀ የሆነ እሱ ይሻላል አሉ ከቆመው። ደግሞ ቆሞ ካለው ሰውዬ ደግሞ አንደኛው እንግዲህ ቁጭ ብሏል፣ ሌላኛው ቆሟል። የቆመው ሰውዬ ያያል፣ ይመለከታል፣ ይሰማል። ከቆመው የበለጠ እየተንቀሳቀሰ ስለሚሆን ማለት ነው። ሌላኛው ደግሞ የቆመው ደግሞ ሰውዬ ከማን ይሻላል? ረሱል ዓለይሂ ሰላቱ ወሰላም ከሚንቀሳቀሰው ሰውዬ ይሻላል። የሚንቀሳቀሰው ሰውዬማ የበለጠ ፈተና ውስጥ ሊወድቅ የቀረበ ነው ከቆመው ሰውዬ። ይሄ ቆሟል፣ ያኛው እንቅስቃሴ ላይ ነው። ወደዛ ወደ ፈተናው ሊሄድ ሊጓዝ ይችላል፣ ችግር ወዳለበት። ከዛም ራሱ ፈተና ሊወድቅ ነው። ከሙስሊሞች ጋር በማያውቀው መንገድ አንዱ ሊገድለው ይመጣል፣ በማያውቀው ነገር እርሱም እጋደላለሁኝ ይላል። በመካከላቸው ችግር ይፈጠራል ማለት ነው። ኢዘን አልቃኢሙ ማለት ከሩቅ ሆኖ የሚያይ፣ ከሩቅ ሆኖ ስለዛ ነገር የሚሰማ፣ አልቃኢሙ ከሩቅ ሆኖ የሚሰማ ሰውዬ ይሻላል ከየትኛው እየተጓዘ እየቀረበ እየሄደ ከሚጋዝ ወደዛ ወደ ፈተና ቦታ ከሚሄደው ሰው የቆመው ይሻላል ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ ወልማሺ ኸይሩ ሚነ ሳዒ አሉ። ይሄ እየሄደ ነው፣ ሌላ ደግሞ የሚሮጥ አለ ወደዛ በፍጥነት ተሻክሎ የሚሄድ ደግሞ ወደ ፈተና ቦታ። የቱ ይሻላል? አሁን ደግሞ የሚሄደው ይሻላል። ምናልባት የሚሄደው ቀስ ብሎ ነው የሚደርሰው፣ ያኛው ፈጥኖ ነው የሚደርሰው። ቀስ ብሎ እስከሚደርስ ድረስ ፈተናው ሊጠፋ ምናልባት ይችላል። አጋጣሚው አለዋ። ስለዚህ ምንድነው ፈተናዎች ይፈጠራሉ። ፈተናዎች በሙስሊሞች መካከል በሚፈጠርበት ጊዜ አሉ ረሱል ዓለይሂ ሰላቱ ወሰላም፣ አንተ ራስህን ከዛ ፈተና ጠብቅ ነው። ራስህን ከዛ ፈተና መሸሸጊያ፣ መደበቂያ፣ ራስህን መጠበቂያ ቦታ ፈልግ ነው። ወደ መስጂድ ገብተህ ጌታህን አምልክ። ወደ ቤትህ ገብተህ ጌታህን አላሁ ስብሓነሁ ወተዓላ ለምን። ራስህን ለፈተና አታጋልጥ። ራስህን ወደ ፈተናዎች ዝም ብለህ አትግባ። ዛሬ ብዙ ሰዎች በራሳቸው በእግራቸው ተጉዘው ፈተና ውስጥ በሙእሚኖች መካከል ለሚፈጠሩ ችግሮች ምክንያቶች ምናልባትም ቤንዚኖች ሆኖ ታገኛቸዋለህ ማለት ነው። ሱብሃንአላህ፣ ሙእሚን እንደዚህ ፈጽሞ አይደለም ነው أحبتي في الله። نعم نعم። ታዲያ أحبتي في الله መልካም የሆነ ሰው ማለት እንዲህ አይነት ችግሮች ሲፈጠሩ፣ አስታራቂ ሲጠፋ፣ ሰሚዎች ሲጠፉ፣ ሙእሚኖች በመካከላቸው መካከል ያለውን ችግር ማስወገድ እያለባቸው አልሰማም ከኔ በላይ ማን አለ ብለው የሚሉበት ጊዜ የተኛው ሰውዬ ከነቃው ይሻላል። ለምን ከተብ ተኝቷል፣ አይሰማም፣ አያይም ማለት በቃ እንቅልፍ ላይ ነው፣ እንቅልፍ ላይ ነው። ምንም ያውቀው ነገር የለም፣ ተዘናግቷል ስለዛ ነገር። ሌላው ደግሞ እዛ ውስጥ በተለያየ መልኩ ይገባል። በተለያየ በምላስ ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ በተለያዩ በሐሳብ ሊሆን ይችላል፣ ሊገባ ይችላል እዛ ውስጥ። ኢዘን ፈተናዎች በሚፈጠሩበት ጊዜ እንዲህ አይነት ሙከራዎች ሲመጡ በተቻለ መጠን ቤታችን ሊበቃን ይገባል ነው አሕበቲ ፊላህ። እኛ ፈተናዎችን አቃጣይ መሆን የለብንም። ወደፊት ፈተና እንደሚፈጠር ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው እያስጠነቀቁን ነው። ፈተናዎች ሲፈጠሩ ራሳችንን እዛ ውስጥ ከመዝፈቅ፣ ራሳችንን እዛ ውስጥ ከማጨማለቅና ከማስገባት መጠበቅና መራቅ አለብን። ነዓም፣ ሸሩ ደግሞ እንደ ሰውየው ቅርበት፣ እንደ ሰውየው እንቅስቃሴ፣ እንደ ሰውየው ተሳትፎ ሊለያይ ይችላል። ሰውየው ወደዛ እየቸኮለ የሚሄድ ከሆነ ለመጥፋት የቀረበ ነው። ሰውየው በራቀ ቁጥር ከፊትናው ጥብቅ እየሆነና አላሁ ስብሓነሁ ወተዓላ እያራቀው ይመጣል ነው። ኢዘን አሕበቲ ፊላህ ቅያም ሲመጣ መጨረሻዎቹ ጊዜዎች ሲመጡ ፈተናዎች ይበዛሉ። ወላሂ ዛሬ በተለያዩ ሀገራት ሙስሊምና ሙስሊም ሲፋጩ ታያለህ። ይሄም ላኢላሃ ኢለላህ የሚል ባንዲራ ይዟል፣ ያኛውም አላሁ አክበር የሚል ባንዲራ ይዟል። ሁለቱም ይፋጫል፣ ሁለቱም ይጋደላል። ያም ይሄን ይገላል፣ ያም ይሄን ይገላል። ማን ነው ሐቅ ላይ አታውቅም። የማስታወቂያው መድረክ በአጠቃላይ ሲቀጥፍ ነው የምታገኘው። አከሌ እንደዚህ ያደረገ ይልሃል፣ የሌለውን እያመጣ ማለት ነው። አንዱን ቆርጦ ይቀጥልልሃል፣ ፊልሞችን ወሬዎችን እየቆራረጠ ያመጣልሃል። አንተ የትኛው ነው ሐቅ፣ የትኛው ነው ውሸት፣ ማን ነው ትክክለኛውን መንገድ የያዘው፣ ማን ነው ከመንገድ ያፈነገጠው አታውቀውም። ያን ጊዜ ዝም ብለህ ፈተና ውስጥ ትገባለህ ማለት ነው። ዝም ብለህ ትዘፈቃለህ ማለት ነው። በእጅ ባትገባ በምላስ፣ በምላስ ባትገባ በቃ በተለያዩ አይነት አጋጣሚዎች ፈተና ውስጥ ትገባ ነው። ነስአሉላህ ሰላመተ ወልዓፊያ። ይሄ በጣም የበዛበት ጊዜ ነው። ግድያ የበዛበት ጊዜ ነው። ዙልም በደል የበዛበት የሆነ ጊዜ ነው። መቼም አላሁ ስብሓነሁ ወተዓላ የተበደሉ ሰዎችን የሚረዳበት ጊዜ ሩቅ አይደለም። ወላሂ አላሁ ስብሓነሁ ወተዓላ እነዛ የተበደሉ የሆኑ ሰዎችን እንደሚረዳ ቃል ገብቷል። በዱንያ ሳሉ እነዛ በዳይ የሆኑ ሰዎች ከአኺራ በስተፊት ትልቅ የሆነ ቅጣት ያገኛሉ። መጨረሻቸው እጅጉን አስከፊ፣ እጅጉን አሳማሚ፣ እጅጉን የተዋረደ ነው የሚሆነው። አላሁ ስብሓነሁ ወተዓላ መጨረሻቸውን ካሳመረላቸው ባሮች አላህ ያድርገን። አላሁ ስብሓነሁ ወተዓላ ፈተና ሲያጋጥማቸው በፈተናቸው ከፈተናው ራሳቸውን የሚጠብቁ፣ ራሳቸውን የሚያገሉ፣ መልካሙን መንገድ ሁሌም መርጠው ከፈተና ከሚርቁ ባሮቹ አላህ ያድርገን። ወላሂ መጨረሻው ጊዜ ሲመጣ ነገሮች ሁሉ በጣም አስከፊ ነው የሚሆኑት። አንዳንድ ሰዎች ራሳቸውን በነፃ ራሳቸውን ግልጽ አድርገው ለዚህ ለፈተና የሚያጋልጡ የሆኑ ሰዎች አሉ። እንዲህ አይነት ሰዎች ይመጣሉ። ግልጽ አድርገው ራሳቸውን የሚሰጡ ከነዛ ሰዎች እንዳትሆኑ። እናንተ መጠለያን፣ እናንተ መሸሸጊያን፣ እናንተ መደበቂያንና መጠበቂያን ፈልጋችሁ ተጠለሉና ተደበቁ ነው ረሱል። ራሳችሁን ከፈተናው አርቁ ነው ረሱል ዓለይሂ ሰላቱ ወሰላም አሕበቲ ፊላህ። ስለዚህ መዘናጋት የለብንም፣ መዘናጋት የለብንም። ይህ የረሱል ዓለይሂ ሰላቱ ወሰላም ነቢያዊ የሆነ ማስጠንቀቂያ ነው። አላሁ ስብሓነሁ ወተዓላ ማስጠንቀቂያውን ሰምተው ከሚጠቀሙበትና ከሚረዱ ሰዎች አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله.